አዝናለሁ ቢኒያም። የሊዲያ ልብ ደም መርጨቱ በጣም እየቀነሰ ነው።
ለምን መጣ? ለምን መጣ? ምን ብዬ ነበር? እኔ በሚመቸኝ ሰዓት ጠርቼ እሰጥሃለሁ አላልኩም?
አዎ አውቃለሁ።
እና
ፍቅረኛ የታመመችብኝ ማሳከሚያ አጣሁ።
የለኝም።
የሰራሁበትን ብር እኮ ነው።
ሰዎቹ ዛሬ ተሰብስበው እኔን ሊያሳብዱ ነው እንዴ? የለም።
ሊዲ፣ እኔ አላምንም።
የፈጣሪ አለ። ካሌብ በህይወት አለ።
ስላገኘሁሽ በጣም ደስ ብሎኛል።
አንተ ብቻ እንዳትሆን ብዙ የተወራልህ በዝውውር የመጣ።
እውነት ነው። እዚህ ከመጣሁም በኋላ እኮ እንደውም አድራሻሽን ሳፈላልግ ነበር።
እንግዲህ የስራው ባህሪ ስለሆነ ነው ደጋግመን እየጠየቅነው ያለ ነው።
ኧረ ምን ችግር አለ? መረጃን እኮ የመስጠት እኮ የዜግነት ግዴታ ነው።
እሺ አቶ ከበደ፣ ከአቶ ጌታቸው ጋር ጥብቅ ጓደኝነት እንደነበሩት ነበር የተናገሩት።
አዎ።
የሞቱለት ግን ሀገር ውስጥ እንዳልነበሩ ነበር የተናገሩት።
አልነበርኩም።
የት ነበሩ?
ናይሮቢ ነበርኩኝ።
ለምን?
ለስራ ጉዳይ ሄጄ።
ውጭ ሀገር ሄደዋል ከተባሉት ከአቶ በጋሻው ጋር በተደጋጋሚ እንደሚጋጩ ነው የሰማነው።
ስራ ላይ ያለ ሰው እኮ አልፎ አልፎ ይጋጫል። ከኔ ጋርም በአንዳንድ ጉዳዮች አንግባባም ነበር።
ሄሎ አጎቴ።
አንተ ጎልተኸኝ ሄድክ እንዴ? በዛው የት ነህ?
ሰፈር ነኝ።
ምን አይነት ገልቱ ነህ አንተ?
ና እዛው ሰፈር።
ግድ
ኢንስፔክተር፣ የባሌን ገዳይ አየሁት። የባሌን ገዳይ አየሁት። እዚሁ ሀገር ነው ያለው። እርግጠኛ ነህ? አዎ እርግጠኛ ነኝ።
ወይዘሮ ልሳ ትንሽ ተረጋጊና ንገሪኝ።
እንዴት ነው የምረጋጋው? የባሌን ገዳይ እኮ ነው አየሁት እያልኩ ያለሁት። ቢኒ ማስረሻ ነው።
እሺ፣ ከአንቺ ጋር እንዳደርኩ ንገሪው።
እሺ። ሄሎ ማስረሻ።
ስራ ድለላ ነው እንዴ?
አዎ።
እድለኛ ነህ። ወርቅ የሆነች ልጅ ነች ያጋጠመ።
አዎ፣ የፈጣሪ ስጦታዬ ነች።
ስለ እኔና ስለ እሷ ነግረህ አታውቅም?
አዎ፣ አብራችሁ እንደምትማሩ እንደነበርና አሁን በድጋሚ በስራ እንደተገናኘችሁ ነገራኛለች።
ሌላ ምንም አልነገረችም?
አይ ምንም አልነገረችኝም።
ትደብቃለች ማለት ነው። እንዴት ነው ግልጽ አይደላችሁም እንዴ? እኔና ሊዲያ በጣም ብዙ ሰው የሚቀናብን ፍቅረኛሞች ነበር። ይገርማል። በትንሽ ነገር ነው የተጋጨነው። አሁን ሳስበው ሳስበው ያ የተቋረጠው ፍቅራችን የሚቀጥል የሚቀጥል ይመስለኛል።
ከስራ ውጭ ትገናኛለች እንዴ?
በጣም ብዙ ጊዜ ነው የምንገናኘው። እንደውም ስላለፈው ፍቅራችን ስነግራት በጣም ደስተኛ ነች። Okay፣ እሺ፣ አመሰግናለሁ።
እንዴት ነው? ምን አዲስ ነገር አለ?
አንዳንድ መረጃዎችን አግኝተናል። ገዳዩን ባይኔ ባየው አውቀዋለሁ ብለሽኛል በል?
አዎ በደንብ እንጂ።
እስቲ አንድ ፎቶ ይዤ መጥቻለሁ። ምናልባት ለይተሽ የምታውቂው ከሆነ።
አሁን አንድ ውለታ ልዋልልህ። እስር ቤት ቁንጫ ከሚጫወትብህ ከሀገር ላስወጣ።
ቆይ ሊዲያ ታውቃለች?
አታስብ፣ አልነግራትም። ደግሞ ከአሁን በኋላ ስለማታገኛት አትጨነቅ።
እንዴት?
ይኸውልህ ቢኒያም፣ እኔ ከከተማ ላስወጣ፣ አንተ ብትፈልግ በመኪና አሊያም በእግርህ ከኢትዮጵያ ትወጣለህ። ይህንን የማደርገው በጣም ስላሳዘንከኝ ነው።
እንዴ ሊዲያን ትቼ ነው የምወጣው?
ከከተማ ትንሽ ራቅ ያለች የገጠር መንደር ውስጥ ነው ያለነው።
አይዞ አይዞ፣ ትከሻን ትንሽ ተጎድተሃል። እኔም የቻልኩትን አድርጌልሃለሁ። ብቻ እንኳን ፈጣሪ ነፍስን አተረፋት። ቆይ ቆይ ቆይ፣ ቁስል ትኩስ ስለሆነ እኔ ጋር ትንሽ ጊዜ ትቆያለህ።
ምን ሆነክ ነው? የት ነበርክ?
ሁሉንም ነገር እንደደረስሽበት አውቃለሁ።
አሁን የጠየቅኩህን ብቻ መልስልኝ። ምን ሆነክ ነው?
ካሌብ ነው እንዳደረገ።
ካሌብ? እሱ ነው እንደዚህ ያደረገው? ነፍስ ማጥፋትህንስ ለምንድን ነው ያልነገርከኝ?
እውነቱን ስታውቂ ጥለሽኝ እንዳትሄጂ ፈራሁ።
ይህን ያህል ጊዜ ግን አብረን ስንኖር አላውቅህም ነበር ማለት ነው። እንዴት ይህን ያህል ነገር ትደብቀኛለህ?
ልደብቅሽ እኮ ፈልጌ አልነበር። ካሁን ካሁን እነግርሻለሁ ብዬ እያሰብኩ ይህ ነገር ተፈጠረ።
ነፍሰ ገዳይ ትሆናለህ ብዬ ግን በፍጹም አስቤ አላውቅም ነበር።
አውቃለሁ፣ ከፈጣሪና ከሕሊናዬ መሸሽ አልችልም። ሊዱዬ፣ ይህን ሁሉ እኮ ያደረግኩት ላንቺ ስል ነው። እንድትሞቺብኝ ስለማልፈልግ ነው።
እንዳትንቀሳቀስ። የጨረሰ መስሎኝ ነበር። እኔ ግን አልምርህም፣ ጨርሰዋለሁ። ኑ ያዙልኝ። ይሄ ወንጀለኛ ነው።
እንዳትንቀሳቀስ፣ እጅን ወደ ላይ።
አንተ ራስህ በቁጥጥር ስር ውለሃል። እጅህን ከፍ አድርግ። ከቴሌ ባገኘነው የድምፅ መረጃ መሰረት ግን እርሶና አቶ ጌታቸው በዚህ ፋይል በርካታ ገንዘብ እንደተስማሙ ነበር። ለዛም ነው አቶ ጌታቸው የሞቱ ዕለት ቤታቸው የነበሩት። አልነበሩም?
አልነበርኩም።
ትልቅ ሰው አይደሉ እንዴ? ለምን ይዋሻሉ? ይሄ ቀለሃ አቶ ጌታቸው መኖሪያ ቤት የተገኘ ነው። ይሄ ደግሞ የእርሶ ሽጉጥ፣ ይሄ ደግሞ የአቶ ጌታቸው ሽጉጥ። በምርመራው መሰረት ይሄ ቀለሃና ይሄ ሽጉጥ አንድ አይነት ናቸው። ያ ማለት ይሄ ቀለሃ የተወረወረው ከዚህ ሽጉጥ ነው ማለት ነው። በደንብ ይመልከቱት። አቶ ጌታቸውን የገደሉት አቶ ከበደ ናቸው።
እኔ አልገደልኳቸውም።
አዎ።
ሊዱዬ፣ እኔ እና እኔ ነፃ ነኛ?
አዎ። ግን
ግን ምን?
እኔን ሰርቀህ ስላሳከምከኝ በሱ መቀጣትህ የማይቀር።
ኧረ እሱ ችግር የለውም ሊዱዬ። እኔ አሁን ጭንቅላቴ ረፍት አግኝቷል።
ቢኒዬ፣ ከፈጣሪ በታች ነፍሴን ያቆየሃት አንተ ነህ። ከዛሬ በኋላ በቃ ስላንተ አስባለሁ፣ ስላንተ እጨነቃለሁ፣ ስላንተ።